ስለዚህ ሰው ከእግዚአብሔር ጋር ለመኖር ፍርሃትን ማስወገድ አለበት። ክርስትና የነብር ጅራት ነው ይላሉ አባቶቻችን። አይለቁትም፣ ከተያዘ የማይለቀቅ ነው። ስለዚህ የክርስትና ሃይማኖት ጥንካሬ ይጠይቃል። የነብር ጅራት ከያዙት በኋላ ቢለቁት ነብር ወደፊት አይሸሽም፣ ዞሮ ነው የሚያፈጠው። በሃይማኖት ውስጥም ስንኖር ጀምረን የምናቋርጥ ከሆነ የሰይጣን መናኸሪያዎች ነው የምንሆነው። ኦርቶዶክሳዊ ሆኖ የእግዚአብሔር ኩርኩም በቤት ውስጥ የሌለበት ማን አለ? በብዙ መልኩ እግዚአብሔር በትሩን እኛ ቤት አሳልፏል። ቀና እንድንል፣ ነቃ እንድንል፣ እንደምንማጸንበት እግዚአብሔር በየቤታችን ያስቀመጠው እሱን የምናመልክበትና መንግስቱን እንድንወርስ ለመጨረሻችን እንዲበጅልን ጸጋዬ ይበቃል ብሎ ያስቀምጠናል። ለቅዱስ ጳውሎስ እንኳን የጎን ውጋት አስቀምጦለት ነበር አይደል? የሰይጣን መልእክተኛ ተሰጠኝ፣ የጎን ውጋት ተሰጠኝ፣ በጣም አስጨነቀኝ። ስለዚህ ነገር ሶስት እግዚአብሔርን አመለከትኩ፣ ኃይሌ በድካም ይገለጣልና ጸጋዬ ይበቃል አለኝ። የእግዚአብሔር ኃይል በእኛ ድካም ይገለጣል። ይህ ጠባይ ነው። ሲሳካልን እግዚአብሔርን እንረሳዋለን። ስራ አጦች ሆነን ትምህርት ጨርሰን የመቀጠሪያ vacancy የቅጥር vacancy ማስታወቂያ እያነበብን የትምህርት ማስረጃችን በላብ እስኪቀደድ ድረስ በየቦታው የምንቆም ሰዎች በርካቶች ነን። ያኔ ማንሳለው ስለት ማንጸልየው ጸሎት የለም። ጭንቅ ጥብብ ሲለን የማንጮኸው ጩኸት የለም። ልክ ሲሳካልን ደጅ የጠናነውን እግዚአብሔርን በሳምንት አንድ ቀን እንረሳዋለን። ሰንበት እንኳን አይመቸንም። በስራ ውለን እኮ እሑድ እሑድ ይደክመኛል የሚሉ ሰዎች አሉ። ክርስትና ፈተና የበዛበት ዘመቻ ነው። ስለዚህ ከአሁኑ የክርስትና ሃይማኖት ፈተና ስለበዛበት ፈተና አለ ብለን የምናስብ ከሆነ ከፈራን መመለስ ነው ማለት ነው። ብንፈተንም እናሸንፋለን። ብቻችንን የማይተውን እግዚአብሔር አለ። ሰለስቱ ደቂቅን በእሳት ሲጣሉ ገብርኤልን የላከላቸው፣ ዳንኤል በአናብስት ጉድጓድ ሲጣል ብቻውን ያልተወው እግዚአብሔር እኔና እናንተንም ብቻችንን አይተወንም። በስጋ ፈተና ኃይል ይሆነናል። የልባችን መዘጋጀት ይበቃል። ስለዚህ የፈራ ይመለስ ሲባል እንደተመለሱት እንዳንመለስ እኛ ወደፊት እንድንጓዝ ያስፈልጋል። አለበለዛ ግን አትጹሙት ጾሙን የፈራችሁ ተመለሱ ነው መልእክቱ። የማትጨርሱት ከሆነ የፈራ ይመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ሁላችንንም በዚህ ሰዓት ስላደረሰን ከሁሉ አስቀድሞ የቅዱሳን አባቶቻችን አምላካቸው የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁና የተወደዳችሁ ይህንን ትምህርት የምትከታተሉ በመላው ዓለም ያላችሁ ክርስቲያኖች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የመላእክቱ ጥበቃና ተራዳይነት አይለየን። አሜን። የፈራ ይመለስ። መጽሐፈ መሳፍንት ምዕራፍ 7 ቁጥር 3። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ይሆናል። የቃሉ ተናጋሪ ጌዲዮን ነው። እንዲናገር የታዘዘው ከእግዚአብሔር ነው። እግዚአብሔር ሕዝቦቹን በፍርሃት እንዲከተሉት አይወድም፣ ፍጹም በሆነ ፍቅር እንጂ። ዮሐንስ በመልእክቱ እንደጻፈልን ፍጹም ፍቅር ፍርሃትን አስወግዶ ይጥላል። ሰዎች ለምን ይፈራሉ ሲባል በእግዚአብሔር ሕልውና ላይ ሲጠራጠሩ፣ በእግዚአብሔር መለኮታዊ ኃይል ላይ ሲጠራጠሩ፣ በእግዚአብሔር ድንቅ ስራ ላይ ሲጠራጠሩ፣ በእግዚአብሔር አምላክነት ላይ ሲጠራጠሩ፣ የእግዚአብሔርን ፈጥኖ ደራሽነት ሲጠራጠሩ ሰዎች ይፈራሉ። ሲፈሩ ደግሞ ሃይማኖተኛ አልሆኑም ማለት ነው። በሃይማኖት ውስጥ ትልቁ ጥንካሬ ጥብዓት ነው፣ መንፈሳዊ ጥብዓት። ይሄ ደግሞ ከእግዚአብሔር የሚሰጥ ልዩ ጸጋ ነው። እግዚአብሔር በፍርሃት አልፈጠረንም። በመንፈሳዊ ድፍረትና ልዩ በሆነ ብቃት የተሰራን ሰዎች ነን። የሰው ልጆች ግሩምና ድንቅ ሆነው የተፈጠሩ ናቸው። ስለዚህ መኖር ያለባቸው በመንፈሳዊ ጥብዓት ነው። ጥብዓት ማለት ድፍረት ማለት ነው። ያለ ፍርሃት የመኖር የፍርሃት ተቃራኒ ነው። ስለዚህ ጥቡዓን መሆን ያስፈልጋል። ሐዋርያትም ጌታን ሲከተሉ መንፈስ ቅዱስ እስከሚወርድላቸው ድረስ ፍሩሃን ነበሩ። ከመንፈስ ቅዱስ ጸጋ በኋላ ግን ጥቡዓን ሆኑ። ፈሪዎች የነበሩት የማይፈሩ እስከ መስቀል ሞት የታገሰውን ጌታ በፍጹም እምነት የሚከተሉ ሆኑ። ሃይማኖት እንደዚህ ነው። በነፍስ የምንወራረድበት ፈርተን ወደ ኋላ የማንቀርበት ነው። ስለዚህ በሃይማኖት ውስጥ የምትኖሩ ኦርቶዶክሳውያን ክርስቲያኖች በሙሉ ለመንፈሳዊ ምግባራት የእግዚአብሔርን ቸርነትና ጸጋ በረከትና ረድኤት መለኮታዊ ጉብኝቱን ለማግኘት ፍርሃት የሚባለው ነገር ከኛ መራቅ አለበት። ፍርሃት ማይተብ ያላላል። ፍርሃት ጸሎታችን እንዳይሰማ ያደርጋል። ፍርሃት መንፈሳዊ ኃይላችንን ደካማ ያደርጋል። ፍርሃት በጠላት ላይ ኃይል እንዲሰማ ያደርጋል። ሰው እግዚአብሔር ከኔ ጋር ነው ብሎ ሲጠነክር የሰይጣን ኃይል ይደክማል። ስለዚህ ሰው ከእግዚአብሔር ጋር ለመኖር ፍርሃትን ማስወገድ አለበት። ክርስትና የነብር ጅራት ነው ይላሉ አባቶቻችን። አይለቁትም፣ ከተያዘ የማይለቀቅ ነው። ስለዚህ የክርስትና ሃይማኖት ጥንካሬ ይጠይቃል። የነብር ጅራት ከያዙት በኋላ ቢለቁት ነብር ወደፊት አይሸሽም፣ ዞሮ ነው የሚያፈጠው። በሃይማኖት ውስጥም ስንኖር ጀምረን የምናቋርጥ ከሆነ የሰይጣን መናኸሪያዎች ነው የምንሆነው። በወንጌል እንደተጻፈ ርኩስ መንፈስ ከአንድ ሰው ወጣ ይላል ጌታችን ኢየሱስ ክርስቶስ። ርኩስ መንፈስ ከአንድ ሰው ወጣ። ከዚያ በኋላ ወደ ወንዝ አካባቢ ሄደ፣ ዞረ፣ ማረፊያ ፈለገ፣ አጣ። እስኪ የወጣሁበት ቤት ልመለስ ብሎ ሄደ። የወጣበት ቤት ተመልሶ ሲሄድ ያ ቤት ለሱ የተመቸ ሆኖ አገኘው። ከዛም በኋላ ደግሞ እንዳያስወጣኝ ብሎ ከሱ የከፉ ሰባት ጨምሮ ገባ ይላል። ለዚያኛው ሰው ከመጀመሪያው ይልቅ የኋለኛው ይከፋበታል ይላል። ይህ አባባል ግልጽ ነው። ሰዎች በመንፈሳዊ ትጋትና ጥንካሬ ሰይጣንን ከላያቸው ላይ ያባረራሉ። ሱሱን፣ ርኩሰቱን፣ መዳራቱን፣ ዘረኝነቱን፣ ክፋት፣ ምቀኝነቱን፣ ተንኮልና ሐሜቱን፣ አምልኮ ጣዖቱን፣ ሟርትና ድግምቱን ትተው ከእግዚአብሔር ጋር ሲሆኑ የነዚህ እኩያት ፍትወታት መናፍስት ሁሉ ከሱ ላይ ይርቃሉ። የዚህ ሁሉ አለቃው የሆነ ጋኔን ከላዩ ላይ ይሸሻል። ከዚያ በኋላ ሰው እግዚአብሔርን በመፍራት ሊኖር ያስፈልጋል ማለት ነው። ሰይጣን ከሱ የተለየ ሰው፣ ደዌው የለቀቀው ሰው፣ ኃጢአት የተለየው ሰው፣ ክፋት የተለየው ሰው በቅድስና መኖር አለበት። ስለዚህ በቅድስናና በጽድቅ መኖር አቅቶት ሰንፎ ያገኘዋል። ከሰው የወጣው ሰይጣን በጸበልም ጮሆ፣ በጥምቀትም ጮሆ፣ በጸሎትም ጮሆ፣ በቅዳሴውና በማዕጠንቱ ተቃጥሎ ይወጣል። ምዕመኑ በሚያደርገው አማኙ በሚያደርገው መንፈሳዊ ትጋት ለቆ ይወጣል። በስግደት ይለቃል። ከዚያ በኋላ ሲቃጠል ጸሎቱ አቃጠለኝ የዚህ ሰው፣ ጾሙ አቃጠለኝ ብሎ ለቆ ይሄዳል። ዞሮ ዞሮ ማረፊያ ሲያጣ ሲመለስ ያ ሰው ትቶት የነበረውን ኃጢአት ጀምሮት ለሰይጣን ተመቻችቶ ያገኘዋል። ድጋሚ እንዳያስወጣኝ ብሎ ከሱ የከፉ ሰባት ይዞ ይገባል ይላል። አያችሁ፣ የነብር ጅራት ነው ሃይማኖት ያልኳችሁ ነው። ክርስትና አይለቀቅም። ከተለቀቀ መልሶ ወደ ራስ ነው ድርግም የሚለው። ከዛ የከፋ ይሆናል። እውነት እላችኋለሁ አለ ጌታችን፣ ለዚያ ሰው ከመጀመሪያ ሕይወቱ ይልቅ የኋለኛው ሕይወቱ የከፋ ይሆንበታል። ምክንያቱም በመጀመሪያው ኑሮው በአንድ ጋኔን ብቻ ነበረ ቁጥጥር ስር የዋለው። አሁን ግን ሰባት የከፉ ጨምሮ ስለሆነ ጋኔኑ የገባው በሌሎች በስምንት ጋኔኖች ቁጥጥር ስር ውሏል። በከፉ ሰባትና በመጀመሪያ አብሮት በነበረው ተጣብቶት በነበረው ጭምር። ስለዚህ የከፋ ይሆናል። ኃጢአትን ትተን የእግዚአብሔር ከሆነን በኋላ ዳግመኛ ወደ ኃጢአት እንዳንገባ ራሳችንን መጠበቅ አለብን። ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ በነጻነት እንድንኖር ክርስቶስ በደሙ ፈሳሽነት በስጋው ቁራሽነት ነጻነት አውጥቶናል። እንግዲህ ጸንታችሁ በሃይማኖት ቁሙ፣ አትላወሱ ወደ ግራና ወደ ቀኝ፣ ዳግመኛም በባርነት ቀንበር እንዳትያዙ ጸንታችሁ ቁሙ ይላል። አያችሁ፣ በባርነት ቀንበር ድጋሚ መያዝ፣ ላይፈቱ መታሰር፣ ላይነሱ መውደቅ፣ ላይድኑ መታመም፣ ላያተርፉ መክሰር ነው የሚሆነው ማለት ነው። ስለዚህ ክርስቲያኖች ሃይማኖትን አጥብቆ መያዝ ያስፈልጋል። ከያዙ ላለመልቀቅ። ብዙ የመንፈሳዊ ሕይወት ዝለታችን ወደኋላ መመለስ ነው። ወደኋላ የሚመልሰን ደግሞ ፍርሃት ነው። ፍርሃት ደግሞ የእምነት መላላት ነው። ስለዚህ የፈራ ይመለስ የሚለው ቃል በሃይማኖቱ የማይዘልቅ፣ የማትጨርሰውን ጾም አትጀምረው፣ የማትጨርሰውን ቅዳሴ አትጀምረው፣ የማትጨርሰውን ጸሎት አትጀምረው፣ የማትጨርሰውን ቅዳሴ አትጀምረው፣ የማትጨርሰውን መንፈሳዊ ምግባር አትጀምረው ነው። በቃ መጀመሪያውኑ ለጽድቅ አይሆንምና ተመለስ፣ ቤትህ ገሃነም ነው ነው። መድኃኔዓለም ከገሃነም ሁላችንን የሚጠብቀን። ስለዚህ የፈራ ይመለስ ይለናል መጽሐፈ መሳፍንት ምዕራፍ 7 ቁጥር 3። ይህንን ቃል እግዚአብሔር ለጌዲዮን ለእስራኤል ሕዝቦች ተናገር ብሎ ያዘዘው ነው። ታሪኩን በጥቂት በጥቂቱ ለማየት እንድንችል እስራኤል የእግዚአብሔር በኩር ነው። ሁላችንም እንደምታውቁት እስራኤላውያን የእግዚአብሔር የመጀመሪያ ሕዝቦች ናቸው። እግዚአብሔር በእንክብካቤ የያዛቸው ቀብጠው የኖሩ ሕዝቦች ናቸው። እንክብካቤው ፍቅሩ ያልገባቸው ወደ ኃጢአት እያዘነበሉ ያስቸገሩ ነበሩ። ሁል ጊዜ በደል በደረሰባቸው ቁጥር መከራ ሲጸናባቸው አባቴ አባቴ ይሉታል እግዚአብሔርን። ኑሮ ሲመቻችላቸው ተንፈስ ሲሉ ደግሞ ይረሱታል። በዚህ ሁኔታ ይኖሩ ነበረ እና ምድያማውያን ከጎናቸው ነበሩ፣ አማሌቃውያን ከጎናቸው ነበሩ፣ ፍልስጤማውያን ከጎናቸው ነበሩ።
የእስራኤል ጠላቶች ናቸው፣ እግዚአብሔርን የማያመልኩ። ታዲያ እነዚህ እግዚአብሔር ላይ ሲያምፁ እነዚህ ይነሱባቸው ነበር። ምድያም የእግዚአብሔር በትር ነበረ ይላል። የእስራኤል ጥንተ ጠላት ነው። እግዚአብሔር እስራኤልን የሚቀጣበት በትሩ ምድያም ነው። እስራኤል ሲያምፁ በምድያም በትር ይቀጣቸው ነበረ። ክፋትን ሲያደርጉ፣ ሲበድሉ፣ ለእግዚአብሔር ባልተመቻቸ ስፍራ ላይ ሲቆሙ ጠላት ያስነሳባቸዋል። እግዚአብሔር በትሮቹ ብዙ ናቸው። ጥበቃውን ያቆማል እግዚአብሔር ሳንታዘዘው ስንቀር ማለት ነው። ስለዚህ እስራኤል በእግዚአብሔር ፊት በደሉ በማለት ይጀምራል መጽሐፈ መሳፍንት ምዕራፍ 6 ቁጥር 1 ወገብሩ ደቂቀ እስራኤል እኩየ ቅድመ እግዚአብሔር ይላል። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፋትን አደረጉ። ወአግብኦሙ እግዚአብሔር ውስተ እደ ምድያም ይላል። እግዚአብሔርም በምድያም እጅ አሳልፎ ሰጣቸው። ወአግብኦሙ እግዚአብሔር ውስተ እደ ምድያም 7 ዓመተ፣ 7 ዓመት ሙሉ በምድያም እጅ አሳልፎ ሰጣቸው። በየጊዜው በደልን የሚሰሩ እስራኤል ወገብሩ ደቂቀ እስራኤል እኩየ ቅድመ እግዚአብሔር ወአግብኦሙ ውስተ እደ ምድያም 7 ዓመተ። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፋትን አደረጉ፣ በምድያምም እጅ አሳልፎ ሰጣቸው ይላል። እስራኤል በደሉ፣ እንደገና ለምድያም አሳልፎ ሰጣቸው። እስራኤል ሲመቻቸው ልባቸው ይደነድናል። ሲጨነቁ ኡ ይላሉ እግዚአብሔር ላይ እሪ እግዚኦ እግዚኦ አድርሰን ብለው ሮሯቸውን ያበዛሉ፣ ያለቅሳሉ። የሰው ልጅ ጠባይ ይሄ ነው። ሲሳካልን እግዚአብሔር እንረሳዋለን። ስራ አጦች ሆነን ትምህርት ጨርሰን የመቀጠሪያ vacancy የቅጥር vacancy ማስታወቂያ እያነበብን የትምህርት ማስረጃችን በላብ እስኪቀደድ ድረስ በየቦታው የምንቆም ሰዎች በርካቶች ነን። ያኔ ማንሳለው ስለት ማንጸልየው ጸሎት የለም። ጭንቅ ጥብብ ሲለን የማንጮኸው ጩኸት የለም። ልክ ሲሳካልን ደጅ የጠናነውን እግዚአብሔርን በሳምንት አንድ ቀን እንረሳዋለን። ሰንበት እንኳን አይመቸንም። በስራ ውለን እኮ እሑድ እሑድ ይደክመኛል የሚሉ ሰዎች አሉ። እንግዲያውስ እግዚአብሔር ስራ ፈት ያደርጋችሁ። የክርስትና ሃይማኖት ጠንክሮ መያዝ ነው። ወደኋላ ማፈግፈግ መመለስ ማለት ይሄ ነው። አያችሁ፣ ይመለስ የፈራ እንደማይዘልቅ ያወቀ ይመለስ የሚለው ቃል ይሄ ነው። እግዚአብሔርን ወደፊት እንለምነው እንለምነውና ሲሳካልንና እግዚአብሔር በረከቱን ሲሰጥን የእጆቹን በረከት ሲዘረጋልን ጠግበን ወደኋላ እንመለሳለን። የፈራ ይመለስ ይሄ ነው። አያችሁ፣ ከመመለስ እግዚአብሔር ሁላችንን የሚጠብቀን። ስለዚህ እግዚአብሔር ሲበድሉት አሳልፎ ይሰጣችኋል። ምክንያቱም እግዚአብሔር ተግሳጹ በምድያም በትር ነበር። የሚወዳቸውን የሚገስጽ አምላክ በመጽሐፍ እንደተናገረው አንሰ ለእለ አፈቅር እጌስጽ ወእሜሄር ይላል። እኔ የምወዳቸውን እገስጻቸዋለሁ እመክራቸዋለሁም። ስለዚህ ይላል ቅና እንከ ለንስሐ፣ እንግዲህ ቅና ንስሐም ግባ ነው። እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለሁ። ንቃ ቀንተህ ንስሐ ግባ ይላል። ራዕየ ዮሐንስ ምዕራፍ 3 ቁጥር 18 ላይ የምናገኘው ኃይለ ቃል ነው። እኔ የሚወደውን ይቀጣል እግዚአብሔር። ስለዚህ አሁን በምድራችን ላይ ብዙ መከራዎች አሉ። በሀገራችን፣ በኑሯችን፣ በአካባቢያችን፣ በቤታችን ተግሳጽ የማይጎበኘው ሰው የለም። የእግዚአብሔር ኩርኩም ያልነካው ማን ነው? በዚህ ዘመን በተለይ ክርስቲያን ሆኖ ተዋህዶዊ ሆኖ ኦርቶዶክሳዊ ሆኖ የእግዚአብሔር ኩርኩም በቤት ውስጥ የሌለበት ማን አለ? በብዙ መልኩ እግዚአብሔር በትሩን እኛ ቤት አሳልፏል። ቀና እንድንል፣ ነቃ እንድንል፣ እንደምንማጸንበት እግዚአብሔር በየቤታችን ያስቀመጠው እሱን የምናመልክበትና መንግስቱን እንድንወርስ ለመጨረሻችን እንዲበጅልን ጸጋዬ ይበቃል ብሎ ያስቀምጠናል። ለቅዱስ ጳውሎስ እንኳን የጎን ውጋት አስቀምጦለት ነበር አይደል? የሰይጣን መልእክተኛ ተሰጠኝ፣ የጎን ውጋት ተሰጠኝ፣ በጣም አስጨነቀኝ። ስለዚህ ነገር ሶስት እግዚአብሔርን አመለከትኩ፣ ኃይሌ በድካም ይገለጣልና ጸጋዬ ይበቃል አለኝ። የእግዚአብሔር ኃይል በእኛ ድካም ይገለጣል። የእግዚአብሔር ኃይል በእኛ ስንፍና ይገለጣል። የእግዚአብሔር ኃይል በእኛ ባልተሟላ ሕይወት ውስጥ ይገለጣል። እግዚአብሔር ለደካማ ኃይልን ይሰጣል፣ በደካሞች ላይ ይሰራል። አህያ ፍለጋ የሄደውን አምጥቶ ንጉሥ ያደረገ እግዚአብሔር በእኛም ላይ ተአምራቱን ማድረግ ይችላል። ስለዚህ በቤታችን ያሉ መከራዎች መማሪያዎቻችን ናቸው። አጠገባችን ያለ የመከራ በየጊዜው የሚወጋጋን መከራችን ምድያም ነው። የእስራኤል ምድያም ይሄ ነው። ስለዚህ ለምድያም አልፈው ተሰጡ። በምድራችን፣ በሀገራችን፣ በቤታችን፣ በሕይወታችን ሁሉ እየሆነ ያለው እንድንማርበት ነው። መከራ የእግዚአብሔር ተግሳጽ ነው። እግዚአብሔር ይገስጸናል። ገስጾሰ ገሰጸኒ እግዚአብሔር ይላል መዝሙረኛው ዳዊት። ወለሞትሰ ባህቱ ይመጠወኒ፣ መገሰጽስ እግዚአብሔር ገሰጠኝ አለ መዝሙር 117 ላይ። ለሞት ግን አሳልፎ አልሰጠኝም።
እግዚአብሔር ለሞት አሳልፎ አይሰጥም። እስራኤልን ምድያምን የሚያስነሳባቸው እንዲጠፉ አይደለም፣ እንዲመለሱ። እግዚአብሔር ለልጆቹ በትር እንጂ ሰይፍ አውጥቶ አያውቅም። ሊያጠፋን እጁን ዘርግቶ አያውቅም። ፈጣሪ ሊያጠፋን ቢፈልግ እንደ ዓይን ቅጽበት አንዲት ቃል ሳይተነፍስ ምድሪቷ በሙሉ ባድማ ትሆናለች። እግዚአብሔር ዓለምን ነበረች ማድረግ ይችላል በቅጽበት። ነገር ግን በየጊዜው በመከራ የሚደቁሰን እንድንመለስ፣ አባት ሆይ እንድንለው፣ ከእቅፉ እንዳንወጣ፣ ከፍቅሩ እንዳንለይ፣ ስንጠግብ አንቻልማ፣ ሲሆንልን አንቻልማ። ጥቂት ፍራንክ የቆጠሩ ሰዎች እንኳን ቤተ ክርስቲያን ምን ያህል እንደሚጋፏት አታዩም? ጥቂት ስልጣን ያገኙ ሰዎች እንኳን አጥሯን ይጋፋሉ፣ ድንበሯን ይጋፋሉ። ጥቂት ብቅ ያሉ ሰዎች፣ እነዚህ ሁሉ ሰዎች ዛሬ የቤተ ክርስቲያንን አጥርና ቅጥር የሚጋፉት ሰዎች ርስት እኮ አላቸው። ሲሞቱ መጥተው ይጋፏታል፣ በአስከሬናቸው። አያችሁ፣ ሰው ክፉ ነው፣ ሰው ደካማ ነው፣ ሰው ከንቱ ነው። እግዚአብሔር ግን ኃያል ነው። እግዚአብሔር ሩሩ ነው። እግዚአብሔር ታላቅ ነው። ስለዚህ ለደካማ ኃይልን ይሰጣል፣ በድካማችን ይሰራል። በእስራኤል ማጉረምረም ውስጥ እግዚአብሔር ምድያምን ያስነሳል። በእስራኤል ማልቀስ ውስጥ እግዚአብሔር ልቡን ይመልሳል። ቸር አምላክ ነው ያለን፣ ስሙ ለዘላለም የተመሰገነ ይሁን። ስለዚህ መጽሐፈ መሳፍንት ውስጥ እስራኤል ምዕራፍ 6 ላይ ስታዩ ለአራተኛ ጊዜ ወደቁ ይላል። በኃጢአት ወደቁ። ከዛ የእስራኤል መውደቅ ለምድያሞች ፋሲካ ነበር። አያችሁ፣ የኛ ኃጢአት መስራት የኛ መበደል ለዲያብሎስ ፋሲካው ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ወኢተሃብዎ ፍኖተ ለሰይጣን፣ ለዲያብሎስ እድል ፈንታ አትስጡት ይላል ኤፌሶን ላይ። ለዲያብሎስ እድል ፈንታ አትስጡት፣ ለጽድቅ ቁሙ፣ አትውረዱ ማለት ነው ከሰገነት ላይ። አያችሁ፣ የጌታ የምጽአት ምልክቱ በተነገረበት ላይ በተረከበት ላይ ምጽአቱን ከሰገነቱ ማንም አይውረድ ይላል። ማይተቡ ማንም አይላላበት ሲል ነው እኮ። ከቅዳሴ ቤት ማንም አይውጣ፣ ማህሌቱን፣ ሰዓታቱን፣ ደጅ ጥናቱን ማንም አያቁም። እግዚኦ እግዚኦ ማለቱን አታቁሙ፣ ማንም ከሰገነት አይውረድ። ወኢተሃብዎ ፍኖተ ለሰይጣን፣ ለዲያብሎስ እድል ፈንታ አትስጡት። በጾማችሁ ወቅት ዋዛ ፈዛዛ ቦታ አትገኙ። ወኢተሃብዎ ፍኖተ ለሰይጣን፣ ለእግዚአብሔር ባልተመቻቸ ስፍራ ላይ አትገኙ። ወኢተሃብዎ ፍኖተ ለሰይጣን፣ በዝሙትና በርኩሰት በመዳራት ጊዜያችሁን አታባክኑ። ለዲያብሎስ እድል ፈንታ አትስጡት። ስታስቀድሱ የነበራችሁ ሰንበትን አትሻሩ። ለዲያብሎስ እድል ፈንታ አትስጡት። ወደ ኋላ አትመለሱ። ማስቀደስ ጀምራችሁ አትመለሱ። መጾም ጀምራችሁ አትመለሱ። ኃጢአት አትስሩ። ፍርሃት በውስጣችሁ አይግባ። ከፈራችሁ አትጀምሩት። ወደ ኋላ ተመለሱ። አትዝመቱ። በፍርሃት መዝመት የለም። ክርስትና የዘመቻ ህይወት ነው። ጦርነት ነው። ድቅድቅ ጦርነት፣ ድብልቅልቅ ያለ ጦርነት። ስለዚህ ድብልቅ ባለ ጦርነት ውስጥ ለመግባት ትጥቅ ያስፈልጋል። ወገባችሁ የታጠቀ መብራታችሁ የበራ ሁኑ። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃና ጦር ሁሉ ልበሱ። እንዳይላላ ክርስትናችሁ ነው። ታጠቁ። ጥብቅ ትጥቅ ያስፈልጋል። አያችሁ፣ እስራኤል ወገቡ ላላ፣ ቀበቶው ላላ፣ ትጥቁ ላላበት፣ እግዚአብሔርን የሚያመልክበት ትጥቁ ላላበት፣ አምላኩን የሚያይበት ትጥቁ ላላበት፣ መንፈሳዊ እይታው ተጋረደበት፣ ወደ እግዚአብሔር የሚያይበት እይታው ላላበት። በዚህ ምክንያት እግዚአብሔር ለምድያም አሳልፎ ሰጣችሁ። ግመል ጠባቂዎቹ ምድያማውያን፣ ዘላኖቹ ምድያማውያን እግዚአብሔርን የሚያከብሩ ሕዝቦች እምነታቸው ሲላላ ለነሱ ፋሲካና ምቾታቸው ነበር። ተነሱባቸው ይላል። ምድያም እስራኤልን አሳደደው፣ ይቀማቸው ጀመር፣ ይዘርፋቸው ጀመር። ሰብሎቻቸውን እየደበቁ መውቃት ጀመሩ። በብዙ መከራ ውስጥ ወደቁ። የኛ የእምነት መላላት፣ የማይተባችን መላላት ለዲያብሎስ ፋሲካው ነው። ስለዚህ ለዲያብሎስ እድል ፈንታ አንስጠው። ጾሙን አናቋርጥ፣ ጸሎቱን አናቋርጥ፣ ትጋቱን አናቋርጥ። ደክሞኛል ብላችሁ ሳትጸልዩ አትደሩ። ለሰይጣን ፋሲካው ይሆናል። የማታ ጸሎታችሁን አታቋርጡ፣ የማለዳ ምስጋናችሁንም አታቋርጡ፣ በሰላማው ላይ ማለታችሁንም አታቋርጡ። ለዲያብሎስ ፋሲካው ይሆናል። ለዲያብሎስ እድል ፈንታ አትስጡት። ሰይጣን ስንወድቅ ደስ ይለዋል። ስለዚህ መነሳት። እግዚአብሔር ግን ደግ ነው፣ ጥሎ አይጥለንም፣ እንደገና ያነሳናል። ለዚህ ነው እኮ እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ ያለው ነብዩ ሚክያስ 7 ቁጥር 8 ላይ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብመላለስ እግዚአብሔር ብርሃን ይሆንልኛልና ደስ አይበልሽ፣ ደስ አይበልህ አለ። ስለዚህ ጠላት ዲያብሎስ ደስ እንዳይለው ክርስቲያኖች ለዲያብሎስ እድል ፈንታ አንስጠው። ከወደቅን እንነሳ። ንስሐ የተፈጠረው ለኃጢአተኞች ነው፣ ለበደልነው ለኛ። ስለዚህ የመነሳት ጊዜ ነው። በዚህ ጾም ውስጥ አንሳኝ እንበለው። ጾሙን ጀምረናል፣ ወደኋላ አትመለሱ። እግዚአብሔር ማንሳት ይችላልና መዝሙረኛው ዳዊት እግዚአብሔር ያነሥኦሙ ለእለ ወድቁ ይላል።
እግዚአብሔር የወደቁትን ያነሳል። ስለዚህ እግዚአብሔር ማንሳት ይችላል። በኩሬ ነው ያለውን እስራኤልን ሲወድቅበት ሊያነሳ ጌዲዮንን እንደገና ቀሰቀሰው ይለናል መጽሐፍ። እግዚአብሔር ታጋሽና ቻይ ነው። ሲመቻቸው የካዱትን ሲጨነቁ ግን አይተውም። እግዚአብሔር እንደ ሰው አይደለም። ምን ነው ትላንትና ሰጥቼ ከዳኝ አይልም። እግዚአብሔር ሩሩ አባት ነው። ስለዚህ ደግነትና ርኅራኄውን አያረቅም። እንደገና በድለናል ብለን ስናለቅስ አይቆጥረውም። ቸርነትና ምሕረቱ ከኛ አይርቅም። ደግነትና ታድጎቱን ለኛ አይተውም። እግዚአብሔር ፊቱን ወደኛ ይመልሳል። ስሙ ለዘላለም የተመሰገነ ይሁን። ሩሩና ደግ አባት ስለሆነ በድለነው እንኳን ተመልሰን አባት ሆይ ስንለው ፊቱን ወደኛ ይመልሳል። ኑሮ ሲመቻችላቸው የእግዚአብሔርን ውለታ የረሱ ብዙ ናቸው። ተመልሰው ሲያለቅሱ ግን እግዚአብሔር እንደገና ሰምቷቸዋል። ሲጨነቁ አልቅሰው ለምነው እንባቸውን ሲያፈሱ እግዚአብሔር መሐሪ ነው፣ ወደ እርሱ ለሚጮሁት ይመልሳል። ስለዚህ ታመው ሲድኑ፣ ወድቀው ሲነሱ፣ ነግደው ሲያተርፉ፣ አጥተው ሲያገኙ መልሰው እግዚአብሔርን የረሱ ብዙ ናቸው። የመከራ ቀንበር ሲነሳባቸው፣ ሕይወት ፊቷን ስታዞርባቸው፣ ሰማዩ የተደፈነባቸው ሲመስላቸው፣ እንባቸው ከዓይናቸው እንዲታበስ ለቅሶ ሲያበዙ እንደገና መልሶ ይቅር የሚለውን አምላክ መማጸናቸው አይቀርም። አያችሁ፣ እግዚአብሔር ግን መሐሪ ነው፣ ታጋሽ ነው። ዓለም ያጎበጣቸውን ቀና ያደርጋል፣ ቀንበርን ያነሳል። ሰው ግን እንደገና ክፉ ነው፣ መልሶ የእግዚአብሔርን ውለታ ይረሳል። ለዚህ ትልቅ ማስረጃ የሚሆኑን እስራኤል ናቸው። አሁንም እዛው መጽሐፈ መሳፍንት ምዕራፍ 8 ቁጥር 34 ላይ የእስራኤልም ልጆች በዙሪያቸው ከነበሩት ከጠላቶቻቸው እጅ ያዳናቸውን አምላካቸውን እግዚአብሔር አላሰቡትም ይላል። አሁን ለደረስንበት ደረጃ እግዚአብሔር ነው የሁሉ ነገር መነሻና መድረሻው። በራስህ እዚህ አልደረስክም ወንድሜ፣ በራስሽ እዚህ አልደረስሽም። እንዲህ ተረጋግተን ቁጭ ብለን ወንጌል ለመስማት አልደረስንም በራሳችን ፈቃድ። የቸርነቱ ብዛት፣ ምሕረቱ፣ ደግነቱ፣ በጎነቱ አደረሰን እንጂ እኛማ ለዚህ እኮ አልበቃንም ወገኖቼ፣ የእግዚአብሔር ልጆች። ደግና ሩሩሁ ቅዱሱ እግዚአብሔር፣ ይቅር ባዩ እግዚአብሔር ሁል ጊዜ ምሕረቱ ከበደላችን በላይ ነው። እንደ በደላችን ቢሆን ኖሮ በጠፋን ነበር። ፍቅር ስለሆነ የማይደርቀው የፍቅር ምንጭ በየጊዜው እየመነጨ ያርሰናል። ለእስራኤልም ያደረገላቸው ይሄ ነው። እነሱ ግን ያዳናቸውን ረሱ። መዝሙር 105 ቁጥር 21 ላይ ታላቅ ነገርንም በግብፅ ድንቅ ነገርንም በካም ምድር ግሩም ነገርንም በኤርትራ ባህር ያደረገውን ያዳናቸውን እግዚአብሔር አምላካቸውን ረሱት ይላል። አያችሁ፣ ሲረሱት እግዚአብሔር ጥበቃውን ያነሳል። አሁንም የምድያማውያንን እጅ የሚያጠነክር የእግዚአብሔር ጥበቃ ተነሳ ይላል። የምድያም እጅ ጠነከረች በእስራኤል ላይ። እስራኤል እንደገና ወደ እግዚአብሔር ጮኹ፣ ድረስልን አሉት። 7 ዓመት አሳልፎ ከሰጣቸው በኋላ ፊቱን ወደ እነሱ መለሰ፣ ጌዲዮንን አስነሳ። ጌዲዮን በወይን መጥመቂያ ጉድጓድ ውስጥ ተደብቆ ስንዴ ይወቃ ነበር። ያንን ያደረገበት ምክንያት እየመጡ ምድያማውያን፣ ፍልስጤማውያን ይነጥቋቸው ስለነበረ ነው። ከዚያ የእግዚአብሔር መልአክ አጽናንቶ ጌዲዮንን አደፋፈረው፣ አበረታታው። ቁጥር 14 ላይ ሂድ ተነስ፣ ምድያማውያንን ታሸንፋለህ፣ እስራኤልንም ከምድያም እጅ ታድናለህ ብሎ እሱን ጌዲዮንን ላከው። ጌዲዮንም ተነሳ። ይሩበኣል የተባለው ጌዲዮን የእግዚአብሔርን ስም ሰምቶ፣ እግዚአብሔር የሰጠውን የነጻነት አዋጅ ሰምቶ፣ ኃይል እንደሚሆንለት ሰምቶ በመልአኩ ብስራት ተነሳ ይላል ጌዲዮን። 32,000 የእስራኤል ሰራዊት ሰበሰበ። ለእስራኤል ነጻነት የክተት አዋጅ ነገረ። ነፃ እንድንሆን ዛሬ ቤተ ክርስቲያን የክተት አዋጅ ለኢትዮጵያ ነጻነት ከፍታለች። የክተት አዋጅ የነገረችውም አብይ ጾምን ነው። ጾሙ በአዋጅ ገብቷል። ወደኋላ መመለስ የለም። እስከ መጨረሻ ድረስ በስግደትና በምጽዋት በጸሎት ታጅበን ምሕረትና ይቅርታውን ለኢትዮጵያ እንዲያፈስ፣ ጦርነቱ እንዲቆም፣ ቁጣው በትዕግስት መዓቱ በምሕረት እንዲመለስ እስራኤል ማልቀስ አልቅሶ ምድያምን እጅ እንደሰበረ ሁሉ የዲያብሎስን እጅ መስበር አለብን። የዘረኝነትን እጅ፣ የመለያየትን እጅ፣ የጎጠኝነትን እጅ፣ የክፋትን እጅ፣ የጦርነትን እጅ ሰብረን እንድንጥል ወደ እግዚአብሔር እግዚኦ የምንልበት አብይ ጾም ተሰጥቶናል። በዚህ ጾም ትልቅ ዘመቻ ነው። መሳሪያ ይዞ ከዘመቱት፣ ታንክና ዲሽቃ ይዞ ከዘመቱት፣ ድሮን ይዘው ከዘመቱት የበለጠ ጾም ይዘን የዘመት ነው እኛ እናሸንፋለን። ምክንያቱም የኛ ኃይል እግዚአብሔር ስለሆነ፣ የኛ ኃይል ደግሞ አንድ group አሸንፎ አንድ group እንዲሸነፍ ሳይሆን ሰላም እንዲሰፍን ስለሆነ የሰላሙ አምላክ እግዚአብሔር ዳኝነቱን እንዲሰጥ በያለንበት ሁላችንም እንጹም። ወታደሩም ይጹም፣ ገበሬውም ይጹም፣ ወዛደሩም ይጹም፣ ነጋዴውም ይጹም፣ አበዳሪውም ተበዳሪውም ይጹም፣ በምድር ላይ ያለው ሁሉ ይጹም። ትልቁ አዋጅ ነው።
በዚህ የክተት አዋጅ ነው። ክተት ሰራዊት ምታ ነጋሪት ነው። ጾም ገብቷል። የዲያብሎስን ሽንገላ እንድንቃወም የእግዚአብሔርን ዕቃና ጦር እንልበስ ብላለች ቤተ ክርስቲያን። ወልበሱ ወልታ ጽድቅ ነው። ትልቁ ወልታ ጽድቅ የጽድቅን ጥሩር የምንለብስበት መንገድ ጾም ነው። ጾም የዲያብሎስን ሽንገላ የምንቃወምበት ኃይል ነው። የሰይጣንን ቀስት የምንመልስበት ጋሻ ነው። ክብር የምንለብስበት፣ በሞገስ የምንቆምበት፣ የክብራችንን ዘውድ የምንታጠቅበት ልዩ ዘመቻችን የጾም ዘመቻ ነው። ክተት አዋጅ ይሄ ነው። በዚህ ጾም አዋጅ የፈራ ካለ አሁን ወደ ኋላ ይመለስ ነው መልእክቱ። ለጌዴዎን እግዚአብሔር እንዲህ አለው፣ በዚህ ጊዜ ህዝቡን ክተት ሲል 32,000 ሰራዊት ተሰበሰበ ይላል። እስከ ገለአድ ተራራ ድረስ ወጡ። የገለአድ ተራራ አናት ላይ ሲደርስ ይህ ህዝብ የተሰለፈው በስሜት ነው። እንዴት እንደሚዋጋ አያውቅም። ስለዚህ የፈራና የደነገጠ ይመለስ፣ ከገለአድ ተራራ ይመለስ በል ብሎ እግዚአብሔር ነገረው። በስሜት የሚያመልኩትና በሰከነ መንፈሳዊ መረዳት የሚከተሉትን እግዚአብሔር ያውቃል። ኢይድኅን ንጉሥ በብዛት ሰራዊቱ ብሏልና ዳዊት ንጉሥ በሰራዊቱ ብዛት አይድንም አለ። አያችሁ። ስለዚህ እግዚአብሔርም በህዝብ ብዛት ሳይሆን በጥራት የሚያምን አምላክ ነውና ከ32,000 ሰው ይልቅ ምረጥ አለው። ምናልባት በዚህ ጦርነት እስራኤል ቢያሸንፍ እግዚአብሔር ረድቶኝ ነው ሳይሆን ብዙ ስለሆንኩ ነው ብሎ በኃይሉ እንዳይመካ መልሰው አለ። እግዚአብሔር በድካማችን የሚሰራው መስራት እንደማንችል ካመንን በኋላ ነው በእኛ የሚሰራው። አልችልም በሉት እግዚአብሔርን። ይህንን ጦርነት መዝመት ብቻዬን አልችልም፣ ከኔ ጋር ውጣ በሉት። ከኔ ጋር ተሰለፍ፣ ብቻዬን አልችልም። ኦሪት ዘጸአት ምዕራፍ 33 ቁጥር 15 ላይ ሙሴ ከሰፈር ውጭ ራቅ አድርጎ የመገናኛውን ድንኳን ተክሎት ነበር። በዚያ መስዋዕት እየሰዋ ህዝቡ እግዚአብሔርን እንዲያመልክ ያደርግ ነበር። እግዚአብሔርን የሚፈልግ ከመንደር እየወጣ ወደ መገናኛው ድንኳን ይመጣ ነበር። በመጨረሻ እስራኤልን እንዲህ አላቸው ለሙሴ፣ ህዝቡን ይዘህ ከዚህ ተነስ ውጣ አለው። ጌታ ሆይ እኔ እንዴት ወጣለሁ? አንተ ከኛ ጋር ውጣ አለው። እግዚአብሔር ሆይ አንተ ከኛ ጋር ካልወጣህ ከዚህ አንውጣ፣ ብቻችንን አንችልም አለው። እኔ ከእናንተ ጋር እወጣለሁ አለ። አሁን የጾሙን ዳገት እግዚአብሔር ከኛ ጋር ይወጣል፣ ያስችለናል፣ ኃይል ይሆነናል። የዲያብሎስን ሽንገላ እንድንቃወም ጉልበት ይሆነናል። ከኛ የሚጠበቀው የልብ መዘጋጀት ነው። መልሱ የእሱ ነው። የልብ መዘጋጀት ከሰው ነው። የምላስ መልስ ግን ከእግዚአብሔር ዘንድ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በዚህ በጾማችን ወቅት የፈራ ይመለስ ተብሎ የተነገረው አዋጅ በሕይወታችን እንዳይከናወን በጥንካሬና በመንፈሳዊ ብርታት እግዚአብሔር ሆይ አንተ ከኔ ጋር ውጣ፣ አንዴ ጨጓራዬን፣ አንዴ ልቤን፣ አንዴ ኩላሊቴን፣ አንዴ ራሴን፣ አንዴ ሆዴን እያልኩኝ የቅዳሴ ሰዓቱን እንዳላስታጉል፣ የጾም ሰዓቱን እንዳላስታጉል፣ ያለ ጊዜው በልቼ ለዲያብሎስ እድል ፈንታ እንዳልሰጠው እግዚአብሔር ሆይ ከኔ ጋር ውጣ፣ ብቻዬን አልችልም በሉት። ኃይል የሚሆን አጋሽ የሚሆን እግዚአብሔር ከኛ ጋር አለ፣ ያግዘናል። በዚህ ጊዜ ጌዴዎን የፈራና የደነገጠ ከገለአድ ተራራ ይመለስ ሲል 22,000 ሰው ተመለሰ ይላል። ልብ በሉ እንግዲህ ከ32,000 ሕዝብ 22,000 ሕዝብ ተመለሰ። ከሁለት ሶስተኛው በላይ ተመለሰ። ከዛ 10,000 ቀረ። ከ10,000ውም መርጦ የተወሰኑ ሰዎች ብቻ ነው ይዞ የሚሄደው። ታሪኩ ወደ ታች መጽሐፈ መሳፍንትን ከምዕራፍ 6 ጀምሮ ስታነቡ ታገኙታላችሁ። ዋናው ዓላማ ጌዲዮን ያሸነፈው በጥቂት ሕዝብ በጥቂት ሰራዊት ብቻ ነው ያሸነፈው። ያንን ሁሉ ሕዝብ ይዞ ሄደው አይደለም። ከ10,000ውም ከሁለት እጥፍ ከሶስት እጥፍ በላይ የሚሆነው እንደገና ይመለሳል። ከዛ ጥቂት ሰራዊት ይዞ ምድያምን አሸንፎ እስራኤልን ነፃ ያወጣል። አሁንም እኔና እናንተ በደካማ ጉልበታችን ላይ እግዚአብሔር ከተጨመረበት ምንም ደካማ ብንሆን ምን ታማሚዎች ብንሆን ጾሙን በርትተን ከጾምን የእግዚአብሔር ኃይል ከኛ ጋር፣ የእግዚአብሔር ብርታት ከኛ ጋር፣ የእግዚአብሔር ጥበቃ ከኛ ጋር፣ የእግዚአብሔር ድጋፍ ከኛ ጋር ይሆናል። ስለዚህ ጾሙን የጀመራችሁ ምዕመናን ላትጨርሱት አትጀምሩት። የፈራ ካለ ይመለስ ይላል መልእክቱ። ያለህን ሸጠህ ተከተለኝ ያለው መጽሐፍ ላይ ታውቃላችሁ። የሉቃስ ወንጌል ምዕራፍ 18 ሁላችንም የምናየው ነው። ምዕራፍ 18 ላይ አንድ ጎበዝ መጥቶ ጌታ ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለ። ትእዛዛቱን ፈጽም አለው። የትኞቹን አለው? ጌታ ነገረው። እነዚህንማ ከልጅነቴ ፈጽሜያለሁ አለ። የሚጎድለኝ ምንድን ነው እንኪያስ አለ። የሚጎድልህ አለዋ ያለህን ሸጠህ ተከተለኝ፣ በሰማይ መዝገብን ታገኛለህ አለው። በዚህ ጊዜ ብዙ ሀብት ስላለው እያዘነ ሄደ ይላል። ልብ በሉ፣ እያዘነ ሄደ። ትልቁ ነገር ይሄ ነው፣ ሁላችንም የምናውቀው እያዘኑ መሄድ፣ ትቶ መሄድ፣ ወደኋላ መመለስ ከሆነ አይገርምም? መተው ብቻ አይደል፣ እያዘነ ገንዘቡን ከእግዚአብሔር ማስበለጡ፣ ከዘላለም ሕይወት ቁሳቁስ ማስበለጡ። አያችሁ። ስለዚህ ወደኋላ እንደመመለስ ያለ ኪሳራ የለም። ስለፈራ፣ ድሃ ሆናለሁ ብሎ ስለፈራ፣ የእግዚአብሔርን መንግሥት ለመውረስ ይህንን ሁሉ ሀብቴን ከሸጥኩማ ምን እንዴት ብዬ ወርሳለሁ ብሎ እያዘነ ሄደ። ፍጹም የሰማይ መንገዱን ዘግቶት በምድር ሄደ። የፈራ መመለስ ማለት ይሄ ነው። ወደኋላ ከመመለስ መድኃኔዓለም ሁላችንንም ይጠብቀን። ክርስትና ፈተና የበዛበት ዘመቻ ነው። ስለዚህ ከአሁኑ የክርስትና ሃይማኖት ፈተና ስለበዛበት ፈተና አለ ብለን የምናስብ ከሆነ ከፈራን መመለስ ነው ማለት ነው። ብንፈተንም እናሸንፋለን። ብቻችንን የማይተውን እግዚአብሔር አለ። ሰለስቱ ደቂቅን በእሳት ሲጣሉ ገብርኤልን የላከላቸው፣ ዳንኤል በአናብስት ጉድጓድ ሲጣል ብቻውን ያልተወው እግዚአብሔር እኔና እናንተንም ብቻችንን አይተወንም። በስጋ ፈተና ኃይል ይሆነናል። የልባችን መዘጋጀት ይበቃል። ስለዚህ የፈራ ይመለስ ሲባል እንደተመለሱት እንዳንመለስ እኛ ወደፊት እንድንጓዝ ያስፈልጋል። አለበለዛ ግን አትጹሙት ጾሙን፣ የፈራችሁ ተመለሱ ነው መልእክቱ። የማትጨርሱት ከሆነ የፈራ ይመለስ። ሩጫ ጀምሮ በመሃል ያቋረጠ አይሸለምም። ጾሙንም ጀምሮ በመሃል ያቆመ አይሸለምም። ደዌ ካልረታው በስተቀር፣ የሕይወት ፈተና ካልገጠመው በስተቀር እግዚአብሔር እየቻለ መጾም ያልቻለውን ይደግፈው ዘንድ አይወድምና እሱ እንዲደግፈን ፈቃድ እንዲሆን ፈርተን ከመመለስ ይልቅ እስከ መጨረሻ መሄድ ያስፈልጋል። ስለዚህ ክርስትና ኪዳኑ ጽኑ ቢሆንም ተልእኮ ከባድና ጉዞው ረጅም ስለሆነ በዝንጋታ ልንመለከተው ያለ ትጥቅ ልንሰለፍበት አይገባም። ታጥቀን ይህን ጾም መጨረስ አለብን። ተዘናግቶ ክርስትና የለም። ተዘናግቶ ጾም የለም። ተዘናግቶ ጸሎት የለም። እየተዘናጉ ምጽዋት የለም። እየተዘናጉ ደጅ ጥናት የለም። ስለዚህ ጠንክረን ልንታገል ያስፈልጋል። እንድናሸንፍ አምላካችን እግዚአብሔር ያግዘናል። እግዚአብሔር ያበጥራል። በገለዓድ ተራራ ተከማችቶ የነበረው ሕዝብ በድሉ ጊዜ እኔ አሸነፍኩ እንዳይል የፈራችሁ ተመለሱ ሲባል ከእጥፍ በላይ፣ ከእጥፍ እጥፍ በላይ ተመለሰ። እንደገና ውሃ ቦታ ላይ ወስዶ ሲያጠጣቸው ደግሞ እንደ ውሻ የተንጋለሉትን ሲመልስ በቁጥር በጣም ጥቂት የሆነ ሕዝብ ሄዶ ምድያምን አሸንፎ መጣ። ከዚያ በኋላ ኃይል ዘእግዚአብሔር ብለው ዘመሩ። አያችሁ፣ ኃይል ዘእግዚአብሔር፣ ኃይል እግዚአብሔር ነው ድል ማድረጊያ። ጾሙንም የምንጾመው በእግዚአብሔር ኃይል ነው። ዲያብሎስንም የምናሸንፈው በእግዚአብሔር ኃይል ነው። እንዲህ ካላሰብን ወደኋላ ተመልሰናል። እግዚአብሔር ፍቅር ጾሙን በኃይል እንድንወጣው መንሹ በእጁ የሆነ አምላክ ሲያበጥር ስንዴዎቹን ከእንክርዳድ የማይጥል እግዚአብሔር በስንዴ እንዲደምረን ጾሙን በጥንካሬ ልንጾም ያስፈልጋል። ጸሎቱን በጥንካሬ ልንጸልይ፣ ስነ ምግባራትን በጥንካሬ እንድንሰራ። እከስራለሁ እያለ እያሰበ የሚነግድ ሰው ትርፋማ ሊሆን እንደማይችል ሁሉ ያልቅብኛል እያለ የሚመጸውት ሰው ከእግዚአብሔር ጸጋ አያገኝም። የሚሰጥ በልግስና ይስጥ። የሚያደርግ በጎ ነገርን ሁሉ በልግስና ያደርግ። የበጎነት ምንጭ፣ የሕይወት ባለቤት፣ የቅድስና ባለቤት እግዚአብሔር ከእኛ ጋር ይሆናል፣ ይረዳናል። በመንገዳችን፣ በሕይወታችን፣ በኑሯችን አብሮን የሚሆን እግዚአብሔር በዚህ ጾም ውስጥ አብሮን እንዲሆን ከተማጸን ነው አይተወንምና የማይተወን የሚወደን አምላክ ከኛ ጋር እንዲሆን ልንበረታ ያስፈልጋል። ወደኋላ ከመመለስ መድኃኔዓለም ይጠብቀን። የፈራ ይመለስ እንደተባለ ላንዘልቅ የጀመርነውን በመሃል አቋርጠነው ፈርተን ከመመለስ ይልቅ እንደ እስራኤል እንደ በረቱቱ፣ ከጌዲዮን ጋር እስከ መጨረሻ እንደተዋጉቱ እኔና እናንተም ዲያብሎስን ተዋግተን የጽድቅን ጥሩር ለብሰን የቅድስና ጌጥ አጊጠን ወንጌል ተመርኩዘን መስቀል ተመርኩዘን ወንጌልን ተጫምተን ሰማየ ሰማያት እንድንወጣ መንግስቱን እንድንወርስ አምላካችን እግዚአብሔር ይርዳን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጥበቃ፣ የአበው ጸሎትና ምልጃ አይለየን። ለብርሃነ ትንሣኤው በሰላም ያደርሰን። ይቆየን። አሜን።